ምንም አላተረፍኩኝም፣ ህመም ብቻ ነው ያተረፍኩት። የወሰኑት ያደረጉት ነገር ምናምን በጣም ነው የሚደብረው። አዝኜባችኋለሁ። የምር በጣም ነው ያዘንኩባችሁ። በምወዳቸው ሰዎች በ family ምናምን ብዙ ነገር ይዝትብኝ ነበር እና በተለይ በብሩኬ ቪዲዮ ምናምን መስራት አይፈልግም። ማንም እንዲያውቀው አይፈልግም። ራሱን ማሳወቅ አይፈልግም። ግን ደግሞ ሁልጊዜ ቪዲዮ መስራት ማቆም እንዳለብኝ ይነግረኛል። ቪዲዮ ለምን ትሰሪያለሽ? ራስሽን ሚዲያ ላይ ለምን እንትን ትያለሽ? በቃ እኔ አኖርሻለሁ።
ጤነኛ ነው ግን ጭንቅላቱ?
እየደወልኩልሽ ነው፣ ስልክሽ ዝግ ነው። ለምን አባሽ ነው የዘጋሽ ስልክሽ? ክፈችው ነው። ቴሌግራምም አይሰራም፣ ስልክሽም እየሰራ አይደለም። ቶሎ በይ ክፈችው። የትም ልሁን የትም ምንም አይመለከትሽም። እሺ ደግሞ ሲጀመር የልብ ልብ የሰጠሽ የብሩኬ የምትይው ነዋ። እግዚአብሔርን አይኑን ነው ማጠፋልሽ። ካሁን በኋላ ቪዲዮ እንድትሰሪ አልፈልግም። ጊዜ እንድትሰጪ ነው የምፈልገው። ሰምተሽኛላ? እግዚአብሔርን የምሬ ነው። እየቀለድኩ ከመሰለሽ አሳይሻለሁ። እሺ።
ሰላም ሰላም ሰላም! ውድና የተከበራችሁ የኛ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ በጣም ደህና ነኝ። በጣም ከምላችሁ በላይ በጣም ደህና ነኝ እና ይቅርታ አብዛኞቻችሁን አስጨንቄያለሁ። ያው እኔ እንደዚህ እንዲሁም ፈልጌ አልነበረም፣ ማለት ወደ ቪዲዮ መምጣት አልነበረብኝም፣ አልፈለግኩምም ነበር እና እንግዲህ ቪዲዮ ቀርጻ እለቃላችሁ ነበረ እና በሱም ያው ፍቃደኛ አልነበርኩኝም፣ ግን ቪዲዮን አትልቀቂው ብያት ቪዲዮን ለቀው ነበርና ዛሬም እንደምታዩት እንግዲህ የኔ እናት ይኸው ቤቷ ላይ እየተንከባከበች ነው፣ ቡና እያፈላችልኝ ምናምን እየተንከባከበችኝ ነው እና በጣም ብዙ እንዳስቸገርኳት አውቃለሁኝ። በጣም ብዙ የምሬን ነው ከምላችሁ በላይ ማለት ነው። እኔ እንጃ በእንደዚህ አይነት ጊዜ ላይ እንደዚህ አይነት ሰው ይስጣችሁ። የምሬን ነው እግዚአብሔርን። ለምን እንደሆነ ታውቃላችሁ? በቃ ማለት እኔ አሁን የዛን ሰዓት የሚደርስልኝም ላጣ እችል ነበረ እና ቀጥታ የደወልኩት እሷ ጋር ነበረ እና በቃ ብቻ እኔ እንጃ ቃላት የለኝም። የምሬን ነው። ቤተሰብ የለሽም ወይ ማን ጋር እንደውልልሽ ምናምን ነገር ሲሉኝ የመጣችልኝ ማሂ ነበረች እና ማሂ ጋር እንዲደውሉ አደረኩኝ። ከዛ ማሂም መጣች ማለት ነው እና መታም ያው አላረፈችም። ስለ እኔ ስትጨነቅ ብዙ ነገር ስታስብ ምናምን ነበረ እና ብቻ ምን ልበላችሁ እኔ እንጃ። ማሂዬ በዚህ አጋጣሚ በጣም ላመሰግንሽ እፈልጋለሁ ከምልሽ በላይ የምሬን ነው። እንደዚህ እዚህ ጋር ቁጭ ብዬ ተሽሎኝ ምናምን ደህና ሁኜ የመታየቴ ምክንያት አንዷ እሷ ነች እና ያው እንደምታውቁት አብዛኞቻችሁ ወንድሞቿስ ምናምን ልትሉ ትችላላችሁ። ያው እነሱም እንግዲህ ያሉበት ሁኔታ ጥሩ አይመስለኝም። ያው እኔ በእርግጥ ከሚዲያው ምናምን ትንሽ ራቅ ብያለሁ። ስልኬም እያየሁኝ አይደለም፣ ዩቲዩብም እያየሁ አይደለም፣ ቲክቶክም እያየሁኝ አይደለም። ያው የነበርኩበት ሁኔታም ጥሩ ስላልነበረ እንደዛ ማይበት ጊዜ ላይ አልነበርኩም እና ብዙ እንዳስጨነቅኳችሁ አውቃለሁ። የገጠመኝን ነገር ባለመናገር ብዙ እንድታስቡ እንዳደረግኳችሁ፣ ብዙ እንድትናገሩ እንዳደረግኳችሁ አውቃለሁ እና ይቅርታ ልጠይቃችሁ እፈልጋለሁኝ። ማለት እኔ በጊዜው እናገራለሁ ብዬ ነው። ነገሮችን ደግሞ በራሴ መንገድ ማስተካከል ስለፈለግኩኝ ነው። ሲቀጥል ደግሞ እኔ ዛሬ ለእናንተ ልነግራችሁ ነው፣ በቃ እውነታውን ልነግራችሁ ነው የመጣሁት። ምክንያቱም እኔ እንደዚህ የሚዲያ ሰው ሁኜ በጣም ብዙ ሰው እያወቅኩኝ ብዙ ሰው እንትን እያልኩኝ እንደዚህ መፍራት የለብኝም። ምክንያቱም ቢያንስ እናንተ አላችሁልኝ፣ ምንም የሚያስፈራኝ ነገር የለም። ግን እኔ ስፈራ የነበረው ለራሴ ብቻ ሳይሆን ለምወዳቸው ሰዎች፣ አጠገቤ ላሉ ሰዎች አስቤ ነው። ምክንያቱም ያው ልጁ ያስፈራራኝ የነበረው በደካማ ጎኔ ነበር፣ ማለት በብሩኬ በነ ሀሰን በምናምን በቃ ብቻ በምወዳቸው ሰዎች በ family ምናምን ብዙ ነገር ይዝትብኝ ነበር እና በተለይ በብሩኬ ማለት ነው። በቃ ብሩኬ እንዳልነካው ከፈለግሽ ምናምን ምልሽን አድርጊ አግኝኝ ምናምን ነገር ይለኝ ነበር እና ሀሰን አጋጣሚ ሆኖ እሱ እያስፈራራኝ ምናምን ወጥቼ እሱን ሳገኝ ነው ያየኝ ማለት ነው። እና እንዲህ አይነት ነገር እንዲፈጠር ፈልጌ አልነበረም። ከተናገርኩ ደግሞ ብሩኬንም ሁሉንም አጠገብ ያሉ ሰዎችን የምወዳቸውን ሰዎች እንደሚጎዳብኝ ስለነገረኝ ነው እንትን ያልኩት ማለት ነው። ማለት መናገር ያልፈለግኩትኝ እና ማንም ሊረዳኝ አልፈለገም በሰዓቱ። እኔ በእርግጥ እስካልተናገራችሁ ድረስ ማንም አይረዳችሁም። ግን በቃ ምንም ማድረግ አይቻልም። አንዳንዴ ደግሞ የሆነ ያልተረጋገጠ መረጃ ምናምን በዚህ Photoshop በበዛበት ጊዜ የሆነ ቦታ በሄድኩ ቁጥር ፎቶ ማንሳት ከዛ ሰው ጋር ምናምን ያለኝን ነገሮች ፎቶ ምናምን አስፈላጊ አይደለም። ለምን ከዛ ሰው ጋር በምክንያት እንደምገናኝ አታውቁም እና በሰዓቱ የተፈጠረው እንደዛ ነበረ። ማለት ሀሰን በቃ አጋጣሚ ሆኖ ልክ እሱ አስፈራርቶኝ ምናምን በብሩኬ በምወዳቸው ሰዎች አስፈራርቶኝ ወጥቼ ሳገኘው የሆነ ጊዜ ላይ አጋጣሚ ሆኖ አይቶኛል። ከዛ ጊዜ በኋላ እኔን መከታተል ምናምን ያው ሲጠይቀኝ አልነገርኩትኝም፣ ምን አገባህ ምናምን ነገር አልኩትኝ። ምክንያቱም እኔ በሰዓቱ በጣም ስለተናደድኩኝ በልጁም ልጁም ስለሚያናድደኝ ማንም ስለሱ እንዲጠይቀኝ አልፈልግም ነበርና ለዛ ነው። ብቻ ሁላችሁንም አስጨንቄያለሁ፣ ሁላችሁንም ግራ አጋብቻለሁ። እኔም ብቻ ሳይሆን እናንተንም እንድትታመሙ እንድትጨነቁ አድርጊያችኋለሁ። እኔም ራሴን ጎድቻለሁ፣ ታምሜያለሁና በጣም ይቅርታ ልጠይቃችሁ ፈልጋለሁ። ዛሬ ግን ያስፈራራኝ የነበረውን ሁሉንም ነገር ለማሳየት ወስኛለሁና ምንም አላተረፍኩኝም፣ ህመም ብቻ ነው የተረፍኩትና የታመምኩትኝም ጭንቀትና ምግብ አለመብላት፣ በጭንቀት ምክንያት ምግብ ያለመውሰድ ችግር ነበረ እንደዚህ ያደረገኝና ያው አሁን መድኃኒቶች ምናምን ተሰጥተውኛል፣ ሲያመኝም ማስታገሻ ምናምን ተሰጥቶኛል እና በጣም ደህና ሆናለሁኝ። ከዚህ የተሻለ አሁንም በጣም ደህና ነኝ። ያው ወደፊትም ደግሞ more የተሻለ በደንብ እንደሚሻለኝ አውቃለሁኝ እና አሁን ግን በቃ ወስኛለሁ። ማለት ሀሰንንም ብዙ አስቀይሜዋለሁ ምናምን፣ ግን በጣም ስለተናደድኩኝ ነው። እኔ ብሩኬን ማጣት አልፈልግም ነበረ፣ ግን ደግሞ ሁሉም በቃ የወሰኑት ያደረጉት ነገር ምናምን በጣም ነው የሚደብረው። አዝኜባችኋለሁ። የምር በጣም ነው ያዘንኩባችሁ። እኔ እናንተን ላለማጣት ስል ነው ሁሉንም መስዋዕትነት የከፈልኩትኝ። ሲያስፈራራኝ፣ እንደፈለገ ሲዝትብኝ፣ እነሱ እንደዚህ በደካማ ጎኔ እሱን እንደዚህ ያደርግብሻለሁ፣ ብሩኬ እንደዚህ ያደርግብሻለሁ እያለ እያስፈራራ ሲያገኘኝ ለብሩኬ ብዬ ነበረ ያ ሁሉ ነገር የሆንኩትኝ። ብሩኬን ላለማጣት ልጁን አገኘዋለሁ እና even የገጠመኝ ነገር እንኳን ወደ ሚዲያ ምናምን እንዳወጣ አይፈልግም ነበር። ማለት በቃ ብቻ ምን ብዬ ላስረዳችሁ፣ ወደ ቪዲዮ መምጣት አይፈልግም። ቪዲዮ ምናምን መስራት አይፈልግም። ማንም እንዲያውቀው አይፈልግም። ራሱን ማሳወቅ አይፈልግም። ግን ደግሞ ሁልጊዜ ቪዲዮ መስራት ማቆም እንዳለብኝ ይነግረኛል። ብቻ እኔ እንጃ የነበርኩበት ሁኔታ በጣም አጣብቂኝ ውስጥ ነበረ እና ሀሰን እሱን ሊረዳ ሊያውቅ ስላልቻለ፣ በእርግጥ ካልነገርኩት እንዴት ሊያውቅ ይችላል? ግን በቃ ጊዜ ስጠኝ እነግራችኋለሁ ሁሉንም በጊዜ፣ ምክንያቱም ከተናገርሽ አጠፋሻለሁ ይለኛል፣ ከተናገርሽ እንደዚህ አደርግሻለሁ ይለኛል እና ለዛ ነው ምናልባት ዛሬ በተወሰነው ትንሽ voice ምናምን ላሰማችሁ እችላለሁ ከፈለጋችሁ፣ ካላመናችሁ ማለት ነው። ምክንያቱም በጣም ብዙ ዛቻዎች፣ ማስፈራራቶች ምናምን ነበሩና ከተናገርሽ ምናምን ነገር ብሎ ስለሚያስፈራራኝ ላለመናገር ሞከርኩኝ ለሀሰን። ግን ሀሰን ትንሽ ጊዜ ስጠኝ አትናገር ምናምን ነገር ስለው ያው ሀሰን እንደምታዩት ችኩል ነው፣ ይፈጥናል ነገሮች ላይ በቃ ማለት ቸኩሎ ነው የሚወስነው እና እሱ ነገር ግን እኔን ጎድቶኛል እና ብሩኬና ሀሰን በዚህ አጋጣሚ በጣም ነው ያዘንኩባችሁ፣ በጣም ማለት ነው። እኔ እንጃ ብሩኬን በተለይ በጣም አዝኜበታለሁ እና እኔ እንጃ ለሱ ከዚህ በኋላ ከሱ ጋር ምንም አይነት ጊዜ ሁላ እንዲኖረኝ አልፈልግም። ምንም አይነት ጊዜ ከሱ ጋር ማሳለፍ ሁላ አልፈልግም። ለምን ይህ ሁሉ ነገር መስዋዕትነት ከፍላችሁ ሰው የማይረዳችሁ ከሆነ፣ በትንሽ ነገር እንትን እያለ ሰው ትቷችሁ የሆነ ነገር በገጠማችሁ ቁጥር ምናምን ትቷችሁ የሚሄድ ከሆነ ምንም አስፈላጊ አይደለም እና ከዚህ በኋላ በቃ ማለት አብቅቷል። ምናልባት እኔ እናንተ ይሄኛው አሁን የገጠመን ትንሹ ፈተናችን ግን ደግሞ የመለያያችን ምክንያት ሊሆን ይችላል እና እንግዲህ አንተም ባለህበት ሰላሙን ሁሉ እመኝልሃለሁ፣ መልካሙን ሁሉ እመኝልሃለሁ። ሌላ ምንም ልልህ አልችልም። ግን እኔ የነበርኩበት ሁኔታ ይሄን ይመስል ነበር። ዛሬ የመጣሁት በዋነኝነት ይሄን እንድታውቁ ብቻ ነው። አትናገሪም ወይ እንደዚህ አትይም ወይ ካልተናገርሽ እነሱ እንዴት ምናምን እያላችሁ ነበር። ሳያመኝ በፊት አንዳንድ ነገሮችን አይ ነበር እና ከተናገርኩ ስለሚያስፈራራኝ ነው። ከተናገርኩ እንደዚህ አደርግሻለሁ ምናምን ይለኝ ስለነበር ነው። በጣም በቃ በደካማ ጎኔ ነበር ያስፈራራኝ የነበረው። ለዛ ነው ያልተናገርኩትኝ። እና አንዳንዴ በእናታችሁ በቃ ሳታውቁ አትፍረዱ። ሁላ ቪዲዮ መስራት አቁሚ ሲለኝ ማቆም እችል ነበር። እናንተን ብዬ ነው ወደ ቪዲዮ መጣ የነበረው። ምክንያቱም እናንተ ትወዱኛላችሁ ብዬ ስለማስብ፣ እኔ እንድመጣላችሁ ትፈልጋላችሁ ብዬ ስለማስብ ያ ሁሉ እያስፈራራኝ እንደዛ እየሆነብኝ ራሴን መስዋዕትነት አድርጌ ነበር መጣ የነበረው ወደ እናንተ። እናንተ ግን ያን እንኳን መረዳት አቃታችሁ፣ ያንን እንኳን መገመት አቃታችሁ። እና በቃ የገጠመኝ ነገር ባጭሩ ይሄ ነው። እና ሀሰን ጋር ደውዬ እጠራዋለሁኝ። ዛሬ ወስኜ ነው በቃ ልነግረው ማለት ነው። ምክንያቱም እሱንም ከቤት ትናንት ባደረኩት ነገር በጣም ነው የጸጸተኝ። ከቤት እንደዛ አመናቅሬ ምናምን ሰድቤ ማስወጣት አልነበረብኝም። ማለት በቃ ለጓደኛው የከፈለው መስዋዕትነት ነው ብዬ ላስበው፣ እንደዛ ልረዳው፣ ደግሞም ነውም ለጓደኛው ብሎ ነው እና ሳስበው በይቅርታ ሁሉም ነገር ይፈታል። ይቅርታን የመሰለ ነገር የለምና በቃ ባጭሩ ልነግራችሁ የምፈልገው ነገር ዛሬ ለሀሰን ልነግረው ወስኛለሁ ወይስ ላሰማው ወስኛለሁ። በቃ ብቻ ብዙ ነገሮችን ቁጭ ብዬ በተረጋጋ መንፈስ ላስረዳው እፈልጋለሁኝ እና ሀሰንም ችኩል መሆን እንደሌለበት ምናምን ልነግረው እፈልጋለሁኝ። በሱ ችኩልነት ነው ብዙ ነገሮች የተበላሹት እንጂ እኔ በራሴ መንገድ በቃ ምን ልበላችሁ መስተካከል የሚችል ነገር ነበረ። ግን ሁሉም ነገር ከዚህ በኋላ እንደሚስተካከል ተስፋ አደርጋለሁ። ማለት እኔ እንጃ አሁን ሳስበው ማንም እኔን መንካት አይችልም። ከፈለገ አሁን ብሩክ የሚያስፈራኝ ነገር የለም። በነገራችን ላይ በቃ አሁን የሚያስፈራኝ ነገር የለም። ለምን እንደሆነ ታውቃላችሁ? ቢያንስ ብሩኬ እዚህ የለም። ሌላ ጊዜ የሚያስፈራራኝ የነበረው በብሩኬ ነው። በቃ ብሩኬ እዚህ የለም፣ ምንም አይመጣብኝም ከዚህ በኋላ። ብሩኬን ካላገኘ፣ ብሩኬን የሆነ ነገር ካላደረገው፣ ካልጎዳው እኔ ላይ የፈለገውን ያድርግ። ከዚህ በኋላም ያስፈራኝ ነገር ስለሌለ፣ ደካማ ጎንም ስለሌለኝ፣ ሌላ ጊዜ ደካማ ጎኔ ብሩኬ ነው። የብሩኬ እዚህ መኖር ነው ደካማ ጎኔና አሁን ብሩኬ እዚህ ስለሌለ ለዛ ነው ወጥቼ የምናገረው። እና ከዚህ በኋላ ምንም አያረገኝም። ከፈለክም ምናልባት ያው ቪዲዮ ያያል፣ ይከታተለናል እና ይሄን ቪዲዮ ስለሰራው እውነታውን ስለተናገርኩኝ ያው ያስፈራራኸኝን voice ኦች ምናምን ለሀሰን ስለማሳየው ተናደህ ምናምን ብዙ ነገር ልታረግ እንደምትወስን አልጠራጠርም። ግን የፈለግከውን አድርግ። ከዚህ በኋላ ምንም አያስፈራኝም። በቃ እና ይሄን ነው መናገር የምፈልገው። ብቻ እስከዛሬ ያለቀስኩት ይበቃኛል። እስከዛሬ ያዘንኩት ይበቃኛል። ከዚህ በኋላ ላለቅስ አልፈልግም። ቅንጣት ታክልም ከዓይኔ ሊፈስ አይገባም እና አይገባም ሁላ እኔ የማለቅስላቸው እኔ የማዝንላቸው ሰዎች እንባዬ አይገባቸውም። ምክንያቱም በቃ እኔ የመውደዴን ወይም የእምባዬን ውጤት እያየሁ አይደለም፣ ተቃራኒ ነው የሆነብኝ። ሁሉም እየተነሳ ትቶ ይሄዳል፣ አለቀ። ስለዚህ በቃ ማንም እኔን ከዚህ በኋላ ቢጎዳኝ እኔ ለራሴ ግድ የለኝም እና ድፍረት ካለህ ወደ ሚዲያ መተህ ራስህን አስተዋውቀህ እንደዚህ የምትዝትብኝን ነገር ብታሳይ ራስህን ብትዝትብኝ ለራስህም ጥሩ እንደማይመጣ ስለምታውቅ ለዛ ነው ይመስለኛል። እና እንደፈለክ እኔ ላይ እንደፈለክ አድርግ ከዚህ በኋላ። በነገራችን ላይ ሌላ ያልነገርኳችሁ ሚስጥር ትምህርቴን አቁሜያለሁ። ትምህርቴን አቁሜያለሁ። ያቆምኩትም በዚህ ምክንያት ነው። ማለት በቃ ስወጣ ስገባ ምናምን ከዚህ በኋላ እንዲያገኘኝም አልፈልግም፣ የሆነም ነገር እንዲያደርገኝ አልፈልግም። ትምህርቴን አቁሜያለሁኝ። ያው ካመመኝም ጀምሮ ስጀምር ሄጄም አላቅም። ከዚህም በኋላ አልሄድም። ይሄ የእኔ ውሳኔ ነው። ምናልባት ትምህርት ቤት ስሄድ ምናምን አገኛታለሁ ብለህ አስበህ ልትጠብቀኝ ትችላለህ፣ ግን አታገኘኝም፣ አልመጣም። እና ሀሰን እስኪመጣ ድረስ እንጠብቀው፣ ልደውልለትና እና ቤተሰቦች እንግዲህ ሀሰን ጋር እየደወልኩኝ ነው። እሺ ብሎኝ እንደሚመጣ ተስፋ አደርጋለሁኝ። ትናንት በጣም አስቀይሜዋለሁ። የምር በጣም ጸጽቶኛል። ግን ቢያናድደኝም ግን በቃ ሌላ ወይ ሀሰን እንዴት ነህ? አለሁ። ትናንት ስላደረኩት ነገር በጣም ይቅርታ። እሺ።
ኧረ ችግር የለውም።
እሺ ፈልጌክ ነበረ፣ መምጣት ትችላለህ?
የት ቤት ነሽ?
ማሂ ቤት ነኝ። አዎ ተሽሎኛል። ዛሬ ደህና ነኝ።
ማሂ ጋር ነሽ እዛው?
አዎ ማሂ ጋር ነኝ። ቤት አልሄድኩኝም።
እሺ ልምጣ። እሺ
እሺ። እና ቶሎ ብትመጣ ደስ ይለኛል። ልነግርህ የምፈልገው ነገር አለ።
በራይድ እመጣለሁ።
አዎ በራይድ ና።
እሺ
እሺ። ትንሽ ያስቸገርሽኝ መድኃኒትሽን ካልወሰድሽ ጭቅጭቅሽ
በጣም ነው እንደሚቀልጂው።
ምግብ ካልበላሽ
መድኃኒት የውላችሁ ለግድ ሳትበላ ልትወስድ ማለት ነው።
እኔ እንትን እኮ ነው ምግብ እያስጠላኝ ነው እኮ ለዛ ነው። አንቺ አልገባሽም።
ግን ለግድ መብላት አለብሽ፣ ግዴታሽ ነው።
አዎ እንግዲህ እበላለሁ ከዚህ በኋላ።
እኔ ለግድ አስበላሻለሁ እንጂ።
እና ውድ ቤተሰቦች እንግዲህ እስኪ ሀሰን እስኪመጣ ድረስ እንጠብቀው። ሀሰንን በጣም አስቀይሜዋለሁ። በጣም በጣም እውነት በጣም ነው የጸጸተኝ ከምላችሁ በላይ። ግን ደግሞ መናደድም አለብኝ ብዬ አስባለሁ። ህይወቴ የተበጠበጠ ያክል ነው የተሰማኝ። ለምን ሀሰን እንደዛ ብሎ ሲናገር እኔ ተናግሬ ቢሆን ምናልባት ልጁ አግኝቶኝ ሊያጠቃኝ ይችል ነበረ ወይ በንዴት ተነሳስቶ ምናምን በቃ የሚፈልገውን አድርጎ ምናምን እኔ እንትን ማለት ይችል ነበረ።
ሲጀመር ራሱን እኮ አይናደድሽም ማለት የተናደደው እሱ አለመናገርሽ ለምን አልተናገረችም
እኮ ይገባኛል። ግን እኔ ያልተናገርኩት ለዛ ነው። ማለት አንቺ በእኔ ቦታ ብትሆኚ ምን ታደርጊያለሽ?
እኔም እንደዛ ነው ያልኩት።
ማለት አንቺ አሁን
እኔም እሷ ቦታ ብሆን እኔ የምናገረው ነገር የለም። እንዴት እያስፈራሩ ይናገራሉ?
አሁን ለምሳሌ የሆነ ወንድ መጥቶ አንቺን ወደደሽ አፈቀረሽ ምናምን፣ ከዛ ከኔ ጋር ካልሆንሽ እንደዚህ ያደርግሻለሁ ማለት በሀሰን መጥቶ እንደዛ ቢልሽ ለሀሰን ስትይ ታደርጊዋለሽ። ልጁ ደግሞ በጣም እጁ ረጅም ነው፣ ብዙ ጓደኞች አሉ፣ በጀማ ነው የሚንቀሳቀሰው ምናምና እሱ ብቻውን እኮ እኔ ብሩኬ ምንም ያደርገዋል ብዬ አይደለም። ብሩኬ ብቻውን ይበቃዋል አይደለም ጓደኞቹ እያሉ ይቅርና ግን እጁ ረጅም ነው ምናምን እና በቃ
እጁ ረጅም ነው፣ አነጋገሩ ራሱ በጣም ነው የሚያስጠላው
እኮ አይሰምተሽዋል በትንሹ አይደለ?
ሞረ ልቅ ነው ወሬው ምናምን ነገር በጣም ነው የሚደብረው
እኮ በቃ ለዛ ነው እኔ እነሱን ለመጠበቅ ብዬ ነው ያ ሁሉ ጊዜ ማግኘት ሳልፈልግ እሱን እያገኘሁት እኔ ልጋብዝሽ ሲለኝ እኔ መጋበዝ ፈልጌ አይደለም። በሱ ብሩኬ የሚጋብዘኝ ብሩኬ የሚያገኘኝ ይበቃኛል፣ የሚያስደስተኝም ከብሩኬ ጋር ነው። ግን እሱ ደግሞ እያስገደደ እንደዛ ሲያደርግ በቃ እኔ ከሱ ጋር እንኳን ካፌ ለመታየት በጣም ነው ማፍረው፣ በጣም ማለት ነው።
እኔ ሲጀመር ይሄንን ነገር አንድ ቀን ገምቼ እንደማላውቅ ታውቂያለሽ። ምንም ጭራሽ አስቤ ሁላ አላውቅም። ማለት አንድ አይቼሽም አላውቅም፣ ሁለት ደግሞ እንደዚህ አይነት ነገር ገምቼ አላውቅም።
አዎ ማንም አይገምትም። ሀይሚ እንደዚህ ታደርጋለች ብሎ ማንም አይገምትም። ግን እኔ ራሴን ለመጠበቅ ህይወቴን ለማዳን ብቻ ሳይሆን ሌሎችንም በዙሪያ ያሉ ሰዎችን ለመጠበቅ ስል ነው እንደዛ ያደረኩት። እና ብቻ እስኪ ሀሰን እስኪመጣ እንጠብቀውና እውነታውን ነግረዋለሁኝ። እንግዲህ
ክፉህን አልወድም የየው ገዳማይ እልፈት ይሁን የኔ የየው ገዳማይ በሕይወት እስካለው የየው ገዳማይ ሳይከደን አይኔ የየው ገዳማይ ልቤ አንተን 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 ያለ ይለታ ይበዛል ናፍቆቱ ይመጣል ትዝታ ልቤ አንተን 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 ያለ ይለታ ይበዛል ናፍቆቱ ይመጣል ትዝታ እንክፉህን አልወድም የየው ገዳማይ እልፈት ይሁን የኔ የየው ገዳማይ በሕይወት እስካለው የየው ገዳማይ
ና ግባ።
ተመችት እኔ ብዙ ጠጣ እየጠጣ
ወፈርሽ ወፈርሽ ከኔ እኩል እየጠጣሽ ግባ። ጫማህን አውልቅና ና ግባ።
ካሜራ ስላለ አፍራሮች
ቁጭ በል።
በጣም አይናፈሩናል።
አይ ዛሬ የማስወጣው መስሎት ነው እንደት ነው። ቁጭ በል።
ደህና ነሽ?
እንኳን ደህና መጣ።
ደህና ቆይሽ። ተሻለሽ?
ተሽሎኛል ነው።
አሁን ታስታውቂያለሽ።
ደህና ነኝ። ፊቴ ፈካ ብሏል ዛሬ። ለነገሩ እኔ አሞኝ ራሱ እኮ ፈካ እንዳልኩ ነው። ጠላቴ ቅጥል ይበል፣ ጠላቴ ቅጥል ይበል።
ተሽሎኛል እያለች ነው።
ተሽሎኛል። አይ ብዙ ጠላቶች አሉብኝ።
ኔስካፌ ትጠጣና
ደስ ይለኛል
ማለት በወተት
ኑስ ካፌ ነው ያልሽው?
ኔስካፌ ኑስ ካፌ ነው።
ነስካፌ ነው። ነስካፌ።
በቃ ድርጅቶቹ ከሰሙ እንግዲህ ነው የሚፈላው። ማለት እሱማ ተምሬያለሁ።
አልተማርሽም?
ለዛው
እሺ፣ ለማንኛውም ዛሬ ጠራውክ። እስከ ዛሬ ብዙ ነገር ጠይቀህ ነበር። መጠጣት ከፈለግ ጠጣ።
ኧረ አልጠጣም። እዚህ ጋር ነው እንጂ።
እሺ፣ እንዳይደፋብክ።
አይደፋብኝ። እዚህ ጋር ነው
ይቻላል፣ ግን ብዙ ወደ እኔ አትጠጋ።
ለምን?
አይ ማለት ጠራውክ እንጂ ይቅርታ አላደረኩልህ።
ለማንኛውም ካሜራ ይዤ በደንብም ሳይሻለኝ ምናምን አንተን የጠራሁክ ላውራክ የምፈልገው ነገር አለ። ማለት እስከ ዛሬ ብዙ ጥያቄዎችን እየጠየቅከኝ ነበረ። ለምንድን ነው የማትናገሪው እያልከኝ ነበር። ሌላ ታሪክ ካለ፣ ሌላ እኔ የማላውቀው ሚስጥር ካለ ለምንድን ነው የማታወሪው? አውሪ እያልከኝ ነበር እና ይህንን ዛሬ ሁሉንም ነገር ልነግርክ፣ ያለውን ነገርም ላሳይክ፣ ለአንተ ብቻ ሳይሆን ለቤተሰብም እስከዛሬ ደርስብኝ የነበረውን ማስፈራሪያ፣ እስከዛሬ ደርስብኝ የነበረውን ነገር ልነግርህ ነው የመጣሁት። ማለት በቃ ሀሰን እኔ እንድሰማኝ በደንብ እንድሰማኝ እፈልጋለሁ። እስከዛሬ እንደዛ የሆንኩብህ እኔ ነገሮችን በራሴ ጊዜ ማስተካከል ስለምፈልግ ነው። ሲቀጥል ደግሞ እኔ እናንተ ወይ አትደርሱልኝም ወይ አታግዙልኝም ወይ የሆነ ነገር ምናምን በቃ እንደዛ ሳላስብ ቀርቼ አይደለም። ማለት እኔ የሆነ ነገር ስሆን እንደማትወዱ አውቃለሁኝ። ቀድማችሁ ልትደርሱ እንደምትችሉ አውቃለሁኝ። ግን ደግሞ አንድ ሰው ማለት በቃ እኔ እንጃ ስላፈቀረች ብቻ አንድ ሴት እንደዚህ የሆነ በደካማ ጎንህ ምናምን መታ ብታስፈራራክ እነዛን ሰዎች ለመጠበቅ ስትል ታደርገዋለህ፣ ምንም ነገር ማለት ነው። ፈልገህ ሳይሆን በግዴታ ታደርገዋለህ። እና እኔ ላይ የተፈጠረው ነገር እንደዛ ነበረ። ሲቀጥል አንተ ያየኸኝ ብዙ ጊዜ ከልጁ ጋር ታየኝ የነበረው እያስፈራራ ነበር የሚያገኘኝ።
እና እሺ ለምን አልተናገርሽም?
እኔ ያልተናገርኩት ከተናገርሽ እገልሻለሁ ስለሚለኝ ነው፣ ስለሚያስፈራራኝ ነው።
በቃ
ሲቀጥል ደግሞ በጣም ብዙ ጊዜ የሚያስፈራራኝ የነበረው በብሩኬ ነው።
ህግ ባለበት ሀገር ይሄ ሁሉ ወንድሞችሽ ባሉበት፣ ይሄ ሁሉ ጓደኞችሽ ባሉበት ቦታ ላይ ለኛ መናገር ለብሩኬ መናገር ችግር አለው?
ባለበት ሀገር አትበል እንዴ! እኔ ይኸውልህ ልጁን አንተ አላወቅከውም። ልጁ በጣም ነው የሚያስፈራራኝ።
ማን ስለሆነ ነው እሱ የሚያስፈራራሽ?
ሀሰን በእናትህ ማለት እኔ አሁንም ቢሆን በጣም ትቸኩላለህ፣ ትናደዳለህ፣ ቶሎ ስሜታዊ ትሆናለህ። የምታደርጋቸው ነገሮች ላይ በቃ በጣም ነው aggressive የምትሆነው። ማለት ተረጋግተህ እንድትሰማኝ እፈልጋለሁ። በእኔ ቦታ ሆነ እንድታስብ እፈልጋለሁ።
እሺ እየተረዳሁ
እኔ እኮ ሴት ልጅ ነኝ፣ ሴት ልጅ እኮ ነኝ። በዛ ላይ ደግሞ እናንተ ባሰባችሁት ልክ እኔ አላስብም።
ይሄ ልጅ እኮ እንደ ፍቅረኛው እኮ ነው እንዴ።
እና በቃ እሱ ስላፈቀረኝ ብቻ እኔ እንዳፈቅረው ፈለገ። እኔ አንተን ማፍቀር አልችልም።
በጉልበት ማፍቀር ፈለገ።
በቃ ከዛ እንደዛ አይነት ጉልበት መጠቀም ፈለገ ማለት፣ ጉልበት መጠቀም ፈለገ ማለት እኔን ማፍቀር ካልቻልሽ፣ እኔን ካላገኘሽኝ ስራሽን አቁሚ። በጣም ብዙ ጊዜ እኔ ቪዲዮ ላይ መጣ የነበረው መስዋዕትነት ከፍዬ ነው። በስንት መከራ ነው ቪዲዮ ላይ የምመጣው። Even class ሄጄ ስመጣ እንኳን እየፈራው ነበር የምመለሰው። የሆነ ነገር ያደረገኝ ይሁን ቪዲዮ ሰርቼ class እሄዳለሁ። ከዛ class ስመለስ ወይኔ ቪዲዮን አይቶ ምናልባት እንደዚህ ያደርገኝ ይሆን እያልኩኝ እየተሳቀቅኩኝ ነበረ እስከ ዛሬ ድረስ የቆየሁትኝ። ይሄ ሁሉ መሆነው ደግሞ ሲጀመር ልጁ እኔን ማኖር ይችላል። ገንዘብ ምናምን አጥቶ አይደለም፣ እኔን ማኖር ይችላል ብሎኛልም። ቪዲዮ ለምን ትሰሪያለሽ? ራስሽን ሚዲያ ላይ ለምን እንትን ትያለሽ? በቃ እኔ አኖርሻለሁ።
ጤነኛ ነው ግን ጭንቅላቱ? ምክንያቱም ምንድነው ከአንቺ የሚፈልገው?
እኔ ከኔ የሚፈልገው እኔን ነው። በቃ እኔን የራሱ ማድረግ ነው ብሩኬን በጣም ነው የሚጠላው።
እና እያስፈራራሽ ጭንቅላት ያለው ሰው እንዴት ነው አንቺ
አንተ ደግሞ ለብሩኬ ስለምታስብ፣ እኔ ከብሩኬ ጋር በጓደኝነት ምናምን እንድቆይ ስለምትፈልግ፣ ከእሱ ጋር እንደሆን ስለምትፈልግ አንተንም በጣም ነው የሚጠላ። በቃ ሁሌ እናንተ እንደሚጎዳብኝ ነው የሚነግረኝ። እኔ ከፈለክ ይኸው ስልኬን voice ላሰማህ እግዚአብሔርን። በቃ ሲጀመር እኔ የጠራሁህ ለዛ ነው። በጣም ብዙ ጊዜ ብዙ ነገሮችን ብሎኛል፣ አስፈራርቶኛል ምናምን፣ ግን እኔ ፈልጌ አይደለም። ሁላ እንደ ህፃን ልጅ ነው በቃ እንደዚህ አረግሻለሁ፣ መታሻለሁ ምናምን ምናምን ብዙ ጊዜ የሚለኝ ማለት ነው። ይኸው መስማት እኔ ሁሉንም የተወሰነውን ሁሉንም ማሰማት ባልችል የተወሰነውን አሰማሃለሁ።
አንቺ ግን ለምንድን ነው ስልክ ማታነሺው? እንዴት እንዴት ነው ያደረግሽ? እንዳልተፈተፍሽ።
ምን አላየሁትኝም ነበር እኮ ነው እና እደውልልሃለሁኝ ብዬ ከዛ በቃ ረሳሁት። ብቻ እደውልልሃለሁ፣ ችግር የለውም።
እግዚአብሔርን በጣም ነው ያፈላሽው። አልገባሽ ወይስ የተማመንሽው ሰው አለ እንዴ? ይህ ብሩኬ ነው ሀሰን ነው ምናምን የምትያቸው እነዛ አመዳሞችን ተማምነሽ እንዳይሆንሽ። የምሬ ነው። ስልክ ብታነሽ ይሻልሻል።
አረ ምንድን ማለት እንደዚህ የማደርገው እናንተም እንድትሰሙ እንድታውቁ ስለምፈልግ ነው። በቃ በዚህ ልክ ነው የሚያስፈራራኝ እሱና እንድትሰሙ ፈልጋለሁ። እናንተም አንተም በደንብ እንድትሰማ ፈልጋለሁ። እስከ ዛሬ ድረስ እንደዚህ የሆንኩበትን መናገር ያልፈለግኩበትን ምናምን ስማው ዛሬ የምር እየመረረህም ቢሆን ስማው። በቃ እኔ በጣም ሰልችቶኛል። ይሄንን በማድረጌ ይህን ልጁ ብዙ ነገር እያሰበ እንደሆነ አውቃለሁ። እኔን የሚጎዳበትን ነገር ምናምን እያመቻቸ እንደሆነ አውቃለሁ።
እንደዚህ ለምንድን ነው የምትይው?
ስለሚያደርገው ነው። በቃ ስለሚያደርገው
ማን ስለሆነ ነው እሱ የሚያደርገው? ማን ነው እሱ?
ስማሽ ለማንኛውም
ነው የምታወራው። እኔ ማንንም አልተማመንኩም እንዴ። ቪዲዮ ልሰራ ወጥቼ ነበረ እና ለዛ ነው በቃ አላየሁትኝም ነበር ነው ደውላለሁ አልኩህ አይደል እንዴ።
ይኸውልሽ እግዚአብሔርን ነው የምልሽ። ማታ ወደ 2 ሰዓት አካባቢ ደውልሻለሁ ወተሽ እንድታገኝኝሽ። ያለበለዚያ እስቲ አንቺ ዝም በይ። እዚህ ጋር ስልክ እያወራሁ ነው። ዝም በይ። ያምሻ እንዴ ስልክ ላይ አይደል? ቆይ አንዴ በእናትሽ ይኸውልሽ ሀይሚ እግዚአብሔርን ነው የምልሽ። በኋላ ወደ ማታ አካባቢ ደውልሻለሁ ወተሽ እንድታገኝሽ። ያለበለዚያ የመጨረሻችን ነው የሚሆነው።
ምን ማለት ነው? 2 ሰዓት ላይ ደውለህ አገኝሻለሁ ማለት እንዴ? በጣም እኮ ይመሻል የዛን ሰዓት። እኔ በ2 ሰዓት ምድር አልወጣልህም። ከፈለክ በቀን አገኘኝ እንዴ። አሁንስ በጣም አበዛኸው።
እግዚአብሔርን የምሬን ነው። አልሰማሽም። እሺ በቃ 1 ሰዓት እመጣለሁ፣ ላገኝሽ እፈልጋለሁ።
አንተ ማርያምን በጣም እያበዛኸው ነው እንዴ። ዝም ብለህ ከመሸ ምናምን እየደወልክ አገኝሻለሁ ምናምን አትበለኝ። እኔ ሴት ልጅ እኮ ነኝ እንዴ። አልወጣም። ሲጀመር ደግሞ የለሁኝም፣ ሰፈር አይደለሁኝም፣ ሌላ ቦታ ነኝ። እሺ መምጣት አልችልም። በቃ ከፈለክ ነገ ቀን ላይ ደውልልኝ፣ እንገናኛለን።
ራሱ እየደወልኩልሽ ነው፣ ስልክሽ ዝግ ነው። ለምን አባሽ ነው የዘጋሽ ስልክሽ? ክፈችው። ቴሌግራምም አይሰራም፣ ስልክሽም እየሰራ አይደለም። ቶሎ በይ ክፈችው።
ስልኬን ዘግቼዋለሁ። በቃ አልከፍተውም። እኔ ብዙ ሰው እየደወለ እያስቸገረኝ ስለሆነ ዘግቼዋለሁ።
ለምንድን ነው የምትቀበለኝ? ይኸው እያሰማሁህ አይደል?
እኮ ቁጥሩን
በቃ እንደዚህ እየጠጣ እየሰከርክ ምናምን እየደወልክልኝ እኔን እንደፈለግክ አትናገረኝ። እና ደግሞ እኔ አንተ ፍቅረኛ መሆንም አንተን የመውደድም አንተን የማግኘትም ግዴታ የለብኝም። በቃ ኧረ በእናትህ ተወኝ፣ ፍታኝ። በቃ ህይወቴን ልኖርበት። እጭ በጣም እኮ እያበዛኸው ነው፣ አልታወቅህም።
ይኸውልሽ የትም ልሁን የትም ምንም አይመለከትሽም። እሺ ደግሞ ሲጀመር የልብ ልብ የሰጠሽ የብሩኬ የምትይው ነዋ። እግዚአብሔርን አይኑን ነው ማጠፋልሽ። እሺ
ይሄን እንደዚህ ብዬዋለሁ።
ስልኬን ዘግቼዋለሁ። በቃ አልከፍተውም። እኔ ብዙ ሰው እየደወለ እያስቸገረኝ ስለሆነ ዘግቼዋለሁ። ሲቀጥል ደግሞ ምንድን ነው እየጠጣህ ነው እንዴ? ጭፈራ ቤት ነህ እንዴ? በቃ እንደዚህ እየጠጣ እየሰከርክ ምናምን እየደወልክልኝ እኔን
እየሰከረ ነው እንዴ?
አይደለም። አንተ ካልሰማ ብዙ የፈረዱብኝ ሰዎች አሉ፣ ይስሙት። ወስኜ ነው የመጣሁት ዛሬ እንዲሰሙ ፈልጋለሁ። ብዙ የፈረዱብኝ በጣም ብዙ የተናገሩ ሰዎች አሉ፣ እንዲሰሙ ፈልጋለሁ። እየመረራቸውም ቢሆን እንዲሰሙ ትፈልጋለሁ። ሁሉም በራሱ ሲደርስ ነው የሚገባው።
እንደፈለግክ አትናገረኝ እንዴ። እና ደግሞ እኔ አንተ ፍቅረኛ መሆንም አንተን የመውደድም አንተን የማግኘትም ግዴታ የለብኝም። በቃ ኧረ በእናትህ ተወኝ፣ ፍታኝ። በቃ ህይወቴን ልኖርበት። እጭ በጣም እኮ እያበዛኸው ነው፣ አልታወቅህም።
ይኸውልሽ የትም ልሁን የትም ምንም አይመለከትሽም። እሺ ደግሞ ሲጀመር የልብ ልብ የሰጠሽ የብሩኬ የምትይው ነዋ። እግዚአብሔርን አይኑን ነው ማጠፋልሽ። እሺ እንዲሁም ከአሁን በኋላ ቪዲዮ እንድትሰሪ አልፈልግም። ጊዜ እንድትሰጪ ነው የምፈልገው። ሰምተሽኛል? እግዚአብሔርን የምሬ ነው። እየቀለድኩ ከመሰለሽ አሳይሻለሁ። እሺ
ስማኝ፣ አንተ እኔን እንደፈለክ እየተቆጣጠርከኝ ምናምን ስለ እኔ አይመለከትሽም እንድትለኝ አልፈልግም። ሲቀጥል ደግሞ በቃ ብሩኬን ምንም እንድትናገረው አልፈልግም። እንኳን ልትናገረው እንኳን ልትነካው ቀርቶ እንዲህ በሱ መጥፎ ቃል ምናምን እንድታወጣበት አልፈልግም። እና በቃ የምትፈልገው እኔን ማግኘት ነዋ። በቃ አገኘሃለሁ፣ ችግር የለውም። በቃ እሱን ግን እንድትናገረው አልፈልግም። ጫፉን ደግሞ እንዳትነካው፣ ስነ ስርዓት ይኑርህ።
ስሚ፣ ጫፉ እንዳልነካው ከፈለግሽ እምልሽን አድርጊ። ይኸው መኪና እየጠበቅኩ ነው። ሰፈር እመጣለሁ። ስልክሽን ክፈቺው፣ እደውልልሻለሁ። ላገኝሽ እፈልጋለሁ። ሰምተሽኛል? እየቀለድኩ አይደለም። እግዚአብሔርን ስልክሽን ክፈቺው። እየደወልኩልሽ ነው። ስልክሽ ዝግ ነው። መጣሁ። አይ መጣሁ። እግዚአብሔርን እየመጣሁ ነው። እግዚአብሔርን ስልክሽን
ይኸው በቃ ይሄ በጣም በትንሹ ነው። ይሄ በጣም በትንሹ።
እሺ፣ ይሄ የመቼ voice ነው?
የመቼም ይሁን የመቼ እሱ የኔ ጉዳይ አይደለም፣ ያንተም ጉዳይ አይደለም፣ የማናችንም ጉዳይ አይደለም። ዋናው ነገር እኔን ማስፈራራቱ ነው፣ እኔን መናገሩ ነው።
Voice ነው የምልሽ። ለምንድን ነው ታውቂያለሽ? የለም አሁን የት ነው ያለው?
ሀሰን በእናትህ እኔ አሁን እሱን ልነግርህ አይደለም የመጣሁት። እስከ ዛሬ የነበረኝን ያልተናገርኩትን ነገር ልነግርህ ነው ወስኜ የመጣሁት። ሀሰን ለምንድን ነው እንደዚህ የምትሆነው?
የት ነው ያለው?
ምን ልትሆን ነው?
ምንም በቃ ምንም። የት ነው ያለው?
ሀሰን በእናትህ አትበጥብጠኝ።
በቃ voice ኦቹ እኮ ማስረጃ ናቸው እኮ በቃ አለቀ። እኔ ማድረገውን አደርገዋለሁ።
ሀሰን የጠራሁህ እኔ እናንተ ቁጭ ብለን እንድናወራ ነው፣ ችግራችንን እንድንፈታው ነው። በቃ እስከ ዛሬ የተጣላ ነው፣ እስከ ዛሬ የተጨቃጨቅ ነው፣ ይበቃል። በቃ እንፍታው። በቃ ይበቃል። እዚህ ጋር ይበቃል። በቃ እኔ ያለበትን አልነግርህም፣ አልነግርህም።
ለምንድን ነው
በቃ ባገኘ ሰዓት ታገኘዋለህ።
መቼ ነው voice የላከልሽ?
ወይኔ ሃይማኖት፣ ኧረ በእግዚአብሔር
ሲጀመር መጥቶ ነበር አለችኝ እኮ
ሆስፒታል መጥቶ ነበር
እኮ። በቃ ስለዚህ እዚሁ ነው ያለው። የት ነው ያለው? ወይ ሰፈሩ ወይም የሆነ አድራሻውን ስጪኝ። በስልኩ ደውዬ ማግኘት እችላለሁ እኔ።
በቃ ስልኩን አወሰድክ እንዴ? ሀሰን ስነ ስርዓት ይኑርህ። ሀሰን ይጎዳሃል። በእግዚአብሔር ሀሰን፣ ሀሰን በእግዚአብሔር ሀሰን፣ በእናትህ እኔ እንደዚህ እንድትሆን አይደለም የነገርኩህ። ለምንድን ነው ችግር የምትፈጥረው? እኔ አሁንስ በጣም ነው ግራ የገባኝ። በቃ አስቁመው ካሜራውን በእናትህ፣ እኔ በቃኝ። ኡፍ።
ትዝታ ያንተው ነህ ትዝታም የለብኝ ትዝታ ያንተው ነህ ትዝታም የለብኝ እመጣለሁ እያልክ የቀረብህ እመጣለሁ እያልክ የቀረብህ